والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. واعلم رحمك الله تعالى أن الكلام في الرب تعالى محدث وهو بدعة وضلالة، ولا يتكلم في الرب إلا بما وصف به نفسه عز وجل في القرآن. እና አላህ ይዘንልህና እወቅ፣ በአላህ ጉዳይ ላይ መቀባጠር፣ በአላህ ጉዳይ ላይ ያለ መረጃ ማውራት ማለት ነው። ከላም ማለት ወይም መፈላሰፍ ብለናል አይደል? ይሄ አዲስ የመጣ ነገር ነው። በደንብ የምታዩት ነው። በተለይ በእነዚህ በቢድዓ ሰዎች ላይ፣ በተለይም ደግሞ ይሄንን ባህሪ የምታዩት አህባሾች ላይ ነው። ልብ በሉ፣ በደንብ አድርጋችሁ የምታዩት ጉዳይ ነው። ስለ አላህ የሆነ ነገር ስትናገር ብዙ ከላሞችን ይደረድራሉ። ይሄ ከሆነ እኮ ይሄ ማለት ነው፣ ይሄን ካለን ይሄን ያስይዛል፣ ይሄን ካለን ይሄን ያስይዛል። ይህ አባባል በመሰረቱ ሙሕደት ነው። ኢማሙ ሻፊዒ ረሂመሁላሁ ተዓላ አንድ ሙእሚን ሙስሊም የሆነ ሰው በወንጀሎች ሁሉ ቢፈተን ይሻለዋል ይላሉ። በወንጀሎች ሁሉ ቢፈተን ይሻለዋል ከሽርክ በስተቀር። በምን ከሚፈተን? በከላም ከሚፈተን፣ በአላህ ጉዳይ ላይ የማይገባን ንግግር ለመናገር ከሚፈላሰፍ ሰው በተለያዩ የወንጀል አይነቶች ምን ቢሆን ቢፈተን ይሻለዋል። እንደውም መን ጠለበ العلم بالكلام ተዘንደቀ ይላሉ። እውቀትን ለማግኘት ፍልስፍና የሚያበዛ ሰው ሙናፊቅ ነው የሚሆነው መጨረሻው፣ እውቀትን ለማብዛት ማለት። ስለዚህ ይሄ አዲስ የመጣ ነገር ነው፣ ይታወቃል። ከፈላስፋዎች ነው የተጀመረው፣ አላህን ሱብሓነሁ ወተዓላ አስመልክቶ መፈላሰፍ ማለት ነው። ስለዚህ በአላህ ጉዳይ ላይ የመጣን ነገር ሁሉ እንደመጣ እንቀበላለን ብለው ሸርሁን አይተነዋል አይደል? አይ الكلام في ذات الرب፣ በአላህ ጉዳይ ላይ፣ በአላህ ዛት ላይ፣ በአላህ ህልውና ላይ መናገር መፈላሰፍ፣ وفي أسمائه وصفاته፣ በባህሪያቶቹም በስሞቹም أمر محدث አዲስ የመጣ ጉዳይ ነው። መፈላሰፍ አዲስ የመጣ ጉዳይ ነው። በፍልስፍና አይገኝማ የአላህ ማንነት። أحدثه أهل الضلال፣ ይሄንን ያመጡት የጥመት ሰዎች ናቸው። الذين لا يسلمون للنصوص፣ እነዛ ለአላህ መረጃዎች ለቁርአንና ለሐዲስ መረጃዎች እጅ የማይሰጡ። ገብቶኛል። وليس عندهم خشية لله። የቱ ጋር ነው ያለነው?
እዚህ ላይ
ታዲያ እዚህ ጋር 157 58 7 የሱ ጥያቄ ነው።
የእሱ ጥያቄ መስሎኝ
እሺ የሱ ጥያቄማ أو أنهم يقولون ما نفهمها፣ አይገባንም፣ ትርጉሙ አይገባንም ይላሉ። ማን? አህሉል ከላም ማለት ትርጉሙ አይገባንም ይላሉ። ምን እንደሆነ ትርጉሙ ስለማይገባን ስለዚህ ትርጉሙን ተፍዊድ እናደርጋለን፣ ወደ አላህ እናስጠጋለን ይላሉ። ይሄ ደግሞ ሸረኛ አባባል ነው። ቁርአኑን ትርጉሙን አናቀውም እኛ ሳንሆን አይታወቅም ይላሉ ማለት ነው። ግልጽ ነው። የቁሉነ ማ ነፍሀሙሃ፣ ስለዚህ ፈኑፈውዱሃ ኢለላህ፣ ነገሯን ወደ አላህ እናስጠጋታለን ትርጉሙ አይታወቅም ብለን ማለት ነው። ይህ ማለት ይላል ሸይኹል ኢስላም ተይሚያ ረሂመሁላሁ ተዓላ፣ ረሱልም ሰለላሁ ዐለይሂ ወሰለም ሰሐቦችም የአላህን ንግግር ሳይገባቸውን ያሳለፉት፣ የቀሩት እያነበቡት የነበረው ትርጉሙን ሳያውቁት ነው ማለት ነው። ስለዚህ ሚን ሸር አቅዋሊ አህሊል ከላም፣ በጣም ሸረኛ ከሆነ የንግግር ባልተቤቶች የፍልስፍና ሰዎች ንግግር መካከል አንዱ ተፍዊድ ነው። ተፍዊድ ማለት የአላህ ስምና ባህሪያቶች የተጠቀሱባቸው የቁርአን አንቀጾች ትርጉማቸው አይታወቅም ብሎ ማመን ማለት ነው። ይሄ አደገኛ ነው። ልብ በሉ፣ ብዙ ላዚሞች ስላሉት ነው። ይሄ ሰሃቦች ያልተረዱትና ያልገባቸው ጉዳይ ነው። ስለዚህ ትርጉሙ አይታወቅምና እለፉት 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 የሚባለው ነገር እጅግ በጣም የአህሉል ከላም መገለጫ ነው። ገብቷል? ንፈውዱሃ ማለት ወደ አላህ እናስጠጋታለን ማለት ነው። ትርጉሙ አይታወቅም ብለን ይሄ ለተዋዱዕ አይደለም። ወላሁ አለም እንላለን፣ ትርጉሙ ጭራሽ አይታወቅም ነው። ስለዚህ ወየሲሩ ከላሙላሂ ይሆናል ማለት ነው። የአላህና የመልእክተኛው ከላም ቢመንዚለቲል ከላሚል አጀሚ አይደል? አረብኛ ቋንቋ እንደማያወራ ሰው ንግግር ይሆናል፣ ማይገባ ማለት ነው። ስለዚህ ለማንኛውም ሁለት ቦታ ይከፈላሉ ብለን ጀምረናል።
አልጀመርኩም።
አልጀመርንም? እሺ ለይሰ هذا كلام على ظاهره ይላሉ አልን። ማን? አህሉል ከላም ማለት ነው አይደለ? ገብቷችኋል? እሱ ጋር التي نزل بها القرآن። أما أهل الضلال የጥመት ሰዎችማ ይላሉ፣ የጥመት ሰዎች እንዲህ ነው የሚሉት፣ እንዲህ ይላሉ፣ فيقولون ይላሉ ليس هذا الكلام ይህ ንግግር እኮ አይደለም ይላሉ። ቁርአንና ሐዲስ ላይ የተጠቀሰው ንግግር በተለይ አላህን አስመልክቶ የአላህን ስሞችና ባህሪያቶችን አስመልክቶ የተጠቀሰው ቁርአን እኮ ليس على ظاهره ግልጽ መልእክቱን አይደለም የምንቀበለው ይላሉ። እጅ የሚለውን እጅ አንልም፣ ፊት የሚለውን ፊት አንልም፣ መምጣት የሚለውን መምጣት አንልም፣ ከፍ ማለት የሚለውን ከፍ ማለት አንልም ብለው ይፈሰራሉ እነሱ። ይሄ የቁርአን አንቀጾቹ አላህን የሚመለከቱት በግልጽ በሚያስተላልፉት መልእክት አንቀበላቸውም። ለምን?
በግልጽ መልእክታቸው ከተቀበልናቸው አላህን ከፍጥረታት ጋር ማመሳሰል ይሆንብናል ብለው ነው መነሻቸው። ስለዚህ አላህን ደግሞ ማጥራት አለብን የሚል ጥሩ የሚመስል መነሻ አላቸው፣ ግን ቆሻሻ ነው። እንዴት እንደሆነ እናያለን። ወንቀሰሙ ኢላ ቂስመይኒ ወደ ሁለት ቡድን ተከፈሉ። ሁለት አይነት ናቸው በዚህ ጉዳይ። የአላህን ንግግር በቀጥታ እንደመጣ አናስተናግድም፣ ግልጹ ሳይሆን የተፈለገበት ውስጡ ሌላ ሚስጥር አለው፣ እንፈትሸዋለን፣ ወርቅና ሰምና ወርቅ አለው የሚሉ ሰዎች ለሁለት ተከፈሉ። ቅስሙን ቃሉ የመጀመሪያዎቹ እንዲህ አሉ። የመጀመሪያዎቹ እንዲህ አሉ፣ ነተወቀፉ አሉ። ምንም በዚህ ጉዳይ ላይ ተወቁፍ እናደርጋለን፣ ምንም አንናገርም ማለት ነው። ዝም እንላለን። ትክክል ነው ዛሂሩም አንልም፣ ወይም ደግሞ አይ ዛሂሩ ሳይሆን ሌላ ትርጉም አለውም አንልም። በዚህ ላይ ምንም አናወራም አሉ። ምንም ተወቁፍና ወነቁሉ እንላለን ዛሂሩሃ ገይሩ ሙራዲን። አያችሁ እኛ ዝም እንላለን ሲሉ እንደው ዝምታ ብቻ ሳይሆን ዛሂሩሃ ግን ገይሩ ሙራዲን፣ በግልጽ ግን የተጠቀሰው ነገር ግን አልተፈለገም አሉ። ማለት ለምሳሌ አላህ Subhanahu Wa Ta'ala ሊማ ኸለቅቱ ቢየደየ ይላል። ኢብሊስን ለምንድን ነው ሱጁድ ያላረከው በሁለት እጆች ለፈጠርኩት ለአደም ሲል እዛ ቦታ ላይ ቢየደየ ሁለት እጆች ያለው አላህ ይላሉ። ሁለት እጆች አይደለም የተፈለጉበት። እሺ ምንድነው ትርጉሙ? በዚህ ጉዳይ ላይ አንናገርም ይላሉ። ዛሂሩ ግን አልተፈለገበትም። ገብታችኋል አይደል? ግልጽ የሚያስተላልፈው መልእክት እንዳልሆነ እናውቃለን ይላሉ። ነገር ግን የዚህ ትርጉም ምንድነው አናውቀውም ብለው ያልፋሉ። እነኚህ ሰዎች ለምን አለበለዚያማ መጀመሪያውኑ ያንኑ የተጠቀሰውን ቃል ምንድነው አጽድቀው ያልፉ ነበረ። ከኛ በፊት የነበሩት አይማዎች እንደተናገሩት ሁላቸውም በኢጅማዕ ማለት ነው አሚሩሃ ከማጃት እንደመጣች አስተላልፏት ነው፣ እንደመጣች አስተናግዷት ነው። እንደው ቅርአቱሃ ተፍሲሩሃ ነው ያሉት። ልብ በሉ፣ ማንበቡ በራሱ ተፍሲር ነው። እነሱ ግን ትርጉሙን አናውቀውም፣ ነገር ግን ዛሂሩ አልተፈለገበትም ይላሉ። ወላ ነፍሐሙል ሙራደ ሚንሃ እሷ ምን ማለት እንደሆነች አንረዳም ይላሉ። ወሁሙል ሙፈውደቱ እነዚህ ሙፈውዳ ይባላሉ። ሙፈውዳ በጣም ሸረኛ የሆነ ንግግር አላቸው ያልኳችሁ ቅድም ይሄንን ነው። የአላህ ቁርአን የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ትርጉሙ አይታወቅም የሚል ማዕና ያስይዛል አባባላቸው። ዛሂሩ አልተፈለገበትም ይለዋል። በቃ ዛሂሩ አልተፈለገበትም። አላህ ይመጣል የቂያማ ቀን የሚለው መምጣት አይደለም የተፈለገበት። እሺ ምንድነው? አናውቀውም ትርጉሙ። እነዚህ ሙፈውዳ ይባላሉ። እሺ ወቅስሙን ሌሎቹ ደግሞ ሁለተኛው ክፍሎች ሁሙል ሙአዊለቱ እነዚህ ሙአዊላዎች ይባላሉ። ሙአዊሎች ማለት ጠምዛዦች ማለት ነው። እነዚህ ጠምዛዦች ናቸው፣ ቆልማሚዎች ናቸው፣ የሚቆለምሙ ናቸው። ተእዊል የሚያደርጉ ማለት የሚቆለምሙ ትርጉሙን ቆልመም የሚያደርጉ የሚጠመዝዙ ናቸው። ወሃኡላኢ አልአክሰሩ እነዚህ ብዙ ናቸው። እነዚህ ውስጥ ጀህሚያ ይገባል፣ እነዚህ ውስጥ ሙዕተዚላ ይገባል፣ እነዚህ ውስጥ አሽዓሪያ ይገባል፣ እነዚህ ውስጥ አህባሽ ይገባል። ሙአዊላዎች ውስጥ ማለት ነው። ወሁሙል አክሰሩ እነዚህ ብዙ ናቸው። እንዴት እነኚህ ሰዎች አወሉሃ ተረጎሟት ወይም ጠመዘዟት ማለት ነው። ቢገይሪ ማዕናሃ ሰሒህ ትክክለኛ ከሆነው ትርጉሟ ውጭ ባለ ትርጉም ተረጎሟት። በጣም ብዙ ምሳሌ ለዚህ እንጠቅሳለን። ቢገይሪ ማዕናሃ ሰሒህ ትክክለኛ በሆነው ትርጉሟ ሳይሆን ትክክለኛ ባልሆነው ትርጉሟ ተረጎሟት። ለምሳሌ ቅድም እጅ ያልነውን ቁድራ፣ ኒዕማ፣ የአላህን ሱብሓነሁ ወተዓላ ከአርሽ በላይ መሆን፣ መቆጣጠር የመሳሰሉትን ብለው ይፈስራሉ። ለሁላቸውም ለእያንዳንዳቸው መረጃና መልስ አለ። በቂ በቂ የሚያረካ መልስ አለ። ዑለሞች መልስ ሰጥተዋል። አላህ ጀዛቸውን ይክፈላቸውና ለማንኛውም እነሱ በዚህ መልኩ ያለምንም ቁርአናዊ ሐዲሳዊ መረጃ ጠምዘዝ አድርገው ቆልምመው ይፈስሩትና ያልፋሉ። በቃ መረጃችሁ አላህ መጣ ሳይሆን ወጃአ ረቡከ ሲባል አይ አላህ ሳይሆን ትእዛዙ ነው የሚመጣው፣ ወይም ደግሞ የሚመጣው የሰው ልጆች ምንዳቸው ነው ወይ መላኢካው ነው። የንዚሉ ረቡና አላህ ሳይሆን የሚወርደው አይደለም፣ የሚወርደው መላኢካ ነው። ዩንዚሉ ብለው ያነቡታል። ገልብጠው ማለት ንባቡ የሌለውን ሐዲሱ ላይ የሌለውን ያነቡታል። ስለዚህ እነኚህ ሰዎች ብዙ ናቸው። ለምንድን ነው እነኚህ ሰዎች እዚህ ጣጣ ውስጥ የገቡት ካላችሁ ቅድም ያልነው ነው። የበሽታው መነሻ ልብ በሉ፣ የበሽታው መነሻ የሌለ ችግር ነው። ያ ችግር ምንድነው ካላችሁ አላህ ከፍጥረታት ጋር ይመሳሰልብናል። ለአላህ Subhanahu Wa Ta'ala እሱ ለራሱ ያጸደቀውን ማጽደቅ ማለት ከፍጥረታት ጋር ተመሳሰለብን። ምክንያቱም እሱ እዛ ጋር እየጠቀሰልን ያሉ ነገሮች ፍጥረታትም ላይ አሉ። ስለዚህ ይመሳሰላል ብለው የሌለ ችግር ፈጠሩ። ግን አይመሳሰልም። ፈጣሪ ፈጣሪ ነው፣ ፍጥረታት ፍጥረታት ናቸው። አስለን ችግሩ አልነበረም። ግን ይሄን ችግር ስጋት እነሱ ወደ ባሰ ምን ውስጥ ገቡ? አደጋ ውስጥ ገቡ። ችግሩ ማን ነበረ? ችግሩን ሽሽት የባሰ አደጋ ውስጥ ምን አላህና መልእክተኛው ሰለላሁ ዐለይሂ ወሰለም የተናገሩትን ተእዊል ማድረግ፣ ተሕሪፍ ማድረግ፣ መቆልመም ያለምንም መረጃ ማለት መቀባጠር ጀመሩ። ለሌለ ችግር ማለት ነው። ስጋታቸው ለዛ ነው። የነሱ የመጀመሪያ ልናውቀው የሚገባው ትልቁ በሽታቸው የአላህ ባህሪያትን የሚረዱት የፍጥረታትን ባህሪያት በሚረዱበት መልኩ ነው። የአላህን ተግባር የሚረዱት የፍጥረታትን ተግባራት በሚረዱበት መልኩ ነው። ይህ ነው የመነሻው፣ የበሽታው መነሻ ይሄ ነው። ስለዚህም በምንም ተአምር ለአላህ የሆነ ባህሪ ሲነገራቸው በቃ ይሄማ ፍጥረታት ላይ ያለና አንድ ይሆናል ይላሉ። ግን የስም መመሳሰል የባህሪ መመሳሰል በፍጹም የእውነታ መመሳሰልን አያስይዝም። አይደለም በፍጥረታት በፈጣሪና በፍጡር መካከል፣ በፍጥረታት መካከል እንኳን እጅ ያላቸው ሰዎች፣ እጅ ያላቸው እንስሳት፣ እጀታ ያለው በር፣ እነዚህ ሁሉ እጅ እጅ ተብለው ማለት ነው በፍጹም አይገናኙም። ፊት ያላቸውም እንደዛው፣ ክንፍ ያላቸውም እንደዛው። ክንፍ ያላቸው መላእክቶች፣ ክንፍ ያላት ትንኝ፣ ክንፍ ያለው አውሮፕላን ፍጥረታት ናቸው። የሁሉም ክንፍ ነው። ክንፍ ያለው አሞራ፣ እነዚህ ሁሉ ክንፍ በሚል ስም ተሰጥቷቸው ክንፋቸው ግን አንድ አይደለም። ስለዚህ የስም መመሳሰል የነገሩን ሐቂቃ መመሳሰል ያስይዛል ብለው መጀመሪያ ተነሱ። በጣም የሚገርመው ግን ይሄ የስም መመሳሰል በፈጣሪና በፍጡር መካከል ሆኖ እያለ እነሱ ተመሳሰለባቸው። ስለዚህም በቀጥታ የተነገረውን ነገር የሚያጸድቅን ሰው ምን ብለው ይፈርጃሉ? ሙሸቢህ አመሳሳይ ነው፣ አላህን ከፍጥረታት ጋር አመሳስሏል ይላሉ። ለምን? እነሱ ተመሳስሎባቸዋል። አንተ ስታጸድቅ አልተመሳሰለብህም። ለፈጣሪ የሚገባውን ነው። ምክንያቱም ፈጣሪም አለ ፍጥረታትም አሉ። የፈጣሪ መኖርና የፍጥረታት መኖር አይገናኝም። ፈጣሪም ዒልም አለው አላህ Subhanahu Wa Ta'ala፣ ለፍጥረታትም ዒልም አድርጌያለሁ ሰጥቻቸዋለሁ ብሏል። አላህ Subhanahu Wa Ta'ala አያለሁ ብሏል፣ እሰማለሁ ብሏል። ፍጥረታትንም ወጀዐልናሁ ሰሚዐን በሲራ ይላል። ሰሚና ተመልካች አድርገነዋል ይላል። በምንም አይገናኙም የስም መገናኘት እንጂ ማለት ነው። ስለዚህ በፍጥረታት መካከል እንኳን የስም መገናኘት ኖሮ ኸምር አለ ዱንያ ላይ፣ ኸምር አለ ጀነት ውስጥ፣ አይገናኙም። ስም ብቻ ነው። ሁለቱም ፍጥረት ሆነው የአላህ መኽሉቆች። ውሃ አለ ዱንያ ላይ፣ ውሃ አለ ጀነት ውስጥ፣ ስም እንጂ ምንም የሚያገናኛቸው ነገር የለም። ከማ ቃለው አብደላህ ኢብኑ አባስ ረዲየላሁ ዐንሁ ማለት ነው። ስለዚህ እነኚህ ሰዎች የተነሱበት መነሻ ይሄ ነው። ስለዚህ ለአላህ የሚገባውን ባህሪ ያጸደቀን ሁሉ ከቁርአንና ከሐዲስ ይዞ አላህን ከፍጥረታት ጋር አመሳሰለ ብለው ይፈርጁታል። ከዛም ያከፍሩታል። ከዛም ሙጀሲማ ነው ይላሉ፣ ያከፍሩታል። ለምን አከፈሩት? አላህ ያለውን ስላለ ማለት ነው። እንዴት አላህ ያለውን በማለቱ አከፈራችሁ ብትላቸው አላህን ከፍጥረታት ጋር አመሳሰሉት ይላል። አንተ ነህ እንጂ አመሳሰልከው፣ ይህን ያሉ ሰዎች አልተመሳሰልባቸውም። ስለዚህ ነው አላህ Subhanahu Wa Ta'ala ስለሱ የነገረንን ነገር ስንሰማ ፍጥረታት ስለ ፍጥረታት የነገረንን ነገር በሰማንበት አረዳድና አገነዛዘብ አይደለም መገንዘብ ያለብን። ይለያያሉ። የስም መገናኘት የሐቂቃ መገናኘትን አያስፈርድም መቼም። አይደለም በፈጣሪና በፍጡር መሃል፣ በፍጥረታት መካከል እንኳን ልዩነት አለ። ስሙ አንድ ሆኖ ነገሩ ይለያያል። ቅድም እንደተነጋገርነው ማለት ነው። ስለዚህ ይሄ በሽታ መነሻው ይሄ ሆኖ ነው ወደዚህ ጣጣ ውስጥ የገቡት። ግማሹ ተፍዊድ ውስጥ፣ ግማሹ ተእዊል ውስጥ የገባው ከመነሻነት የሁሉም መነሻ በሽታው አንድ ነው። የበሽታው መምጫ አንድ ነው። ከዛ በኋላ ነው እነዚህ ሰዎች መድኃኒት ፍለጋ ሲሯሯጡ ነው ግማሹ ሌላ ገደል ውስጥ፣ ግማሹ ሌላ ገደል ውስጥ የገባው። እነኚህ ሰዎች ደግሞ የባሰ ነገር ውስጥ ነው የገቡት። የሸሹት የባሰ ነገር ውስጥ ነው። ልክ ህፃን ልጅ ለመደበቅ አይኑን እንደሚጨፍነው ነው ይላሉ። ሊደበቅ ብሎ ከሰው አይኑን እንደሚጨፍነው ማለት ነው። እስቲ እንዴት ሆኖ ነው የሚደበቀው? አሁንም አላህ Subhanahu Wa Ta'ala እንዳይመሳሰልብን ብለው ከአርሽ በላይ ነው ካልን ተመሳሰለብን። ስለዚህ ምን እንበል? ተቆጣጠረ እንበል። አሁንስ መቆጣጠርስ መች አዳናቸው? መቆጣጠርም እኮ የንጉሶች ባህሪ ነው አይደለ? የንጉሶች ባህሪ ነው መቆጣጠር፣ በስልጣን መቆጣጠር ማለት ነው። አሁንም አልዳኑም። የአላህን Subhanahu Wa Ta'ala እጅ ቁድራ እንበለው። አሁንም ቁድራ ለሰዎች ደግሞ አላቸው፣ ኢራዳም ለሰዎች አላቸው፣ ኒዕማም አለ። ስለዚህ የሚሸሹት ወደ ባሰ ነገር እንጂ ወደ ተሻለ ነገር አይደለም። እንደውም የባሰ እናየዋለን ነው በዝርዝር ብናያቸው እያንዳንዱ እነሱ ተህሪፍ የሚያደርጓቸውን ጉዳዮች የባሰ አዘቅት ውስጥ እንደገቡ በደንብ አድርጎ ይታየናል ማለት ነው። ስለዚህም እነኚህ ሰዎች ምን ተባሉ? አብዛኛዎቹ እነሱ ናቸው ያለ ትርጉሙ ተረጎሙት ማለት ነው። ፈضሉ ወአضሉ ጠመሙ፣ ብዙ ሰው ማጠመሙ። ዛሬ ሰዎችን የሚያከፍር አደረጉት እነሱ ያሰለጠኑትን ሰው ማለት ነው።
وشغلوا الناس ሰዎችን በዚህ مشغول busy አረጓቸው። ሌላ ነገር አያውቁም። ነጋ ጠባ الله كان ولا مكان وهو الآن على ما كان፣ አላህ ነበረ ቦታ ሳይኖር አሁንም ቦታ ሳይኖር በነበረበት በድሮ አለ ይላል። የታለ መረጃው? የለም። كلام ብቻ፣ ወሬ ብቻ። በዚህ busy አረጓቸው ህፃናትን ሳይቀር ማለት ነው። ቁርአን ተቀራላችሁ ብለው ይዟቸዋል። በዚህ ነው busy የሚያደርጓቸው። እንዲህ ካሏችሁ እንዲበሉ፣ እንዲህ ካሏችሁ እንዲበሉ፣ ይሄን ካሏችሁ እንዲጠይቋቸው ብቻ። وشغلوا الناس ሰዎችን በዚህ مشغول አረጓቸው። وشحنوا الكتب ኪታቦችንም ሞሉ፣ መጽሐፎቻቸውንም መጽሐፎችን ሁሉ ሞሉ። بهذه المناظرات በእነዚህ ጭቅጭቆች፣ በእነዚህ ክርክሮች ማለት ነው። والمجادلات በእነዚህ ሙግቶች፣ بغير طائل ያለ ፋይዳ ማለት ነው። ያለ ምንም ፋይዳ ማለት ነው። ሱብሃንአላህ እንደው ባሰማችሁ ትገረማላችሁ። አላህ Subhanahu Wa Ta'ala እንዲህ ነው ማለት እኮ ይሄን ያስይዛል፣ ይህን ያስያዘ ማለት ደግሞ ይህን ማለት ነው። ይህ የሆነ ማለት ደግሞ ወይ ይበልጣል ማለት ነው፣ ወይ ያንሳል ማለት ነው። ወይ የመጀመሪያው ጥሩ ነበረ ወይ ይሄ ማለት ነው፣ ተቀየረ ማለት ነው። ከላም ምንም ትርጉም የሌለውና እንደው አንድ ነገር የምትጨብጥለት ቃል አላህ ቃል ረሱሉላህ የሌለበት ከጫፍ እስከ ጫፍ በምን የተሞላ፣ በፍልስፍና የተሞላ። ይሄንን ዑለማዎቻቸው መስክረዋል። ተውበት ያደረጉት ዑለማዎች እንመጣበታለን። ይሄንን መስክረዋል። ፋይዳ በሌለው ፍልስፍና ውስጥ እድሜ ልካችንን ሸበትን ብለው ተናግረዋል። ፋይዳ በሌለው ምን አለበት ቁርአን ያለውን ልክ ሰሃቦቹ እንዳሉት ተቀብለን አምነን ባለፍን ኖሮ ሰላም ነበረ። ግን ፋይዳ የሌለው ጭቅጭቅ ውስጥ ገብተው ሰው ያከፍራሉ፣ ፊትና ይፈጥራሉ፣ እንደምታዩት እንደምትሰሙት ማለት ነው። ስለዚህም እነኚህ ሰዎች ይሄንን ሁሉ ጉድ አደረጉ። ፈልዋጅቡ ለማንኛውም ዋጅቡ ግዴታው ምንድነው? التسليم لما في القرآن والسنة እጅ መስጠት ነው። እሺ ማለት ነው። ቁርአንና ሐዲስ ላይ ላለው አእምሯችን ደረሰበትም አልደረሰበትም ቁርአን ያለውን እንላለን፣ ሐዲስ ያለውን እንላለን። በቃ በቃ። من أسماء الله وصفاته ስለ አላህ ስሞችና ስለ አላህ ባህሪያቶች፣ على مراد الله አላህ እንደፈለገው፣ ورسوله ነብዩም صلى الله عليه وسلم እንደፈለጉት ኢማሙ ሻፊዒ እንዳሉት ማለት ነው። آمنت بالله وبما جاء عن الله على مراد الله እኔ በአላህ አምኛለሁ ከአላህም በመጣው አምኛለሁ አላህ እንደፈለገው አይደለ? አላህ የፈለገው استوى በሚለው ቦታ استولى ቢሆን ኖሮ استوى አንትቶ استولى ይጠቀም ነበር። እነሱ ዛሬ ለአላህ ቋንቋ ሊነግሩት ነው። استوى የሚለውን ቅንፍ አድርገው በአማርኛም ሲተረጉሙ ተቆጣጠረ አዲስ ቃል እንደሆነ። አላህ وجاء ربك والملك صفا صفا ይላል። وجاء ربك ብሎ እንደው ሌላ جاء አላመጣም። አንድ ፊዕልን ያመጣው በአንድ ፊዕል وجاء ربك አለና وجاء አላለም ሌላ ፊዕል በአንድ ግስ وجاء ربك والملك صفا صفا። ስለዚህ መምጣትን አላህ ካላሰበበት የዛኔ አይ ትእዛዙ ነው የሚመጣው። وجاء أمر ربك አይልም እንዴ አላህ? ምንድነው ችግሩ? ስለዚህም እነኚህ ሰዎች ያላወቁት አንድ ነገር ምንድነው? አላህ የፈለገውን ትተው እነሱ የፈለጉትን ነው ለአላህ እያወሩ ያሉት። ኢማሙ ሻፊዒ ግን ያሉት ከአላህ የመጣውን አምኛለሁ አላህ እንደፈለገው፣ وآمنت برسول الله صلى الله عليه وسلم በነብዩ አምኛለሁ፣ وبما جاء عن رسول الله ከመልእክተኛውም በመጣው አምኛለሁ على مراد رسول الله እሳቸው እንደፈለጉት። በቃ ይሄ እሳቸው ችግር ቢሆን ማመሳሰል ቢሆን አረ እንዲያትበሉ እንዲያታመሳስሉ ይሉ ነበር። አይሁዶቹ እንኳን መጥተው ሲያናግሯቸው አላህ Subhanahu Wa Ta'ala እኮ የቂያማ ቀን ሰማያትን በእጁ ምንድነው ምድርን በጭብጡ ያደርጋል ሰማያትን ደግሞ በቀኙ ይጠቀልላቸዋል የሚል ኪታባችን ላይ አለ፣ ምን ትላለህ ያ ሙሐመድ አሏቸው አይሁዶች። ረሱል ሰለላሁ ዐለይሂ ወሰለም አልጨነቃቸውም። ፈضحከ እንደውም ሳቁ። እስከምን ቀንጣ የኋላ ጥርሳቸው እስኪታይ ድረስ ፈገግ አሉ ይላል አብደላህ ብን መስዑድ። ተስዲቀን ትክክል መሆኑን ለማረጋገጥ ማለት ነው። ያ አይሁዱ ሊቅ የተናገረውን ትክክል መሆኑን ለማረጋገጥ ደስ አላቸው፣ ሳቁ፣ ሐቅ ስለሆነ። ኧረ እባክህ አንተ እንዴት ነው እጅ የምትለው? እንዴት ነው ጭብጥ የምትለው? ይመሳሰላል። አልጨነቃቸውም። እንደውም ሌላ የቁርአን አንቀጽ ጨመሩለት፣ አነበቡ። ወማ ቀደሩላህ ሐቀ ቀድሪሂ ወልአርዱ ጀሚዓን ቀብደትሁ የውመል ቂያማ ወሰማዋቱ መጥውያቱን ቢየሚኒ። አላህን ትክክለኛ ማላቅን አላላቁትም እነኚህ ሰዎች፣ ለአላህ የማይገባውን የሚተረትሩ ሰዎች ማለት ነው። የቂያማ ቀን እኮ ምድር በጠቅላላ በጭብጡ ነች የሚለውን የቁርአን አንቀጽ አነበቡለት። ወሰማዋቱ መጥውያቱን ቢየሚኒ ሰማያት ሁሉ በቀኙ የሚጠቀለሉ ናቸው። ይህንን እንዳለው አላህ እኛም እንላለን ይላሉ ኢማሙ ሻፊዒ። ይህንን እንዳለው አላህ እኛም እንላለን። የሚን ብሏል፣ እኛም የሚን ብለን እናወራለን። የሚመሳሰልበት መጀመሪያም አላህን ከፍጥረታት ጋር የሚያመሳስል ሰው ነው። ቅድም እንዳልነው አላህን የሚረዳው ፍጥረታትን በሚረዳበት ሐል ከሆነ ነው። ይህ አላህን ወማ ቀደሩላህ አላህን ተገቢ ማላቅን አላላቀውም፣ ለአላህ ተገቢውን አልሰጠውም። አይደለ? ዛሬ እነኚህ ሰዎች ሲፈላሰፉ የምታዩትን ነገር ብታዩ አላህ እኮ እንዲህ ሆነ ማለት ከአርሽ በላይ ካለው ቦታ ፈለገ ማለት ነው ይላል። አየው ምን ማለት ነው? አንድ ሰው ልክ አልጋው ላይ ሲሆን ወይ ዙፋኑ ላይ ሲሆን ከዙፋኑ እንደሚፈልገው ነው የተረዳው እሱ። ስለዚህ አላህ ፈለገ ማለት ነው ይላል። ማለት ነው ብሎ አረጋገጠ። ማንም ያለ እኮ የለም። አላህ ከአርሽ ፈልጓል፣ አላህ ከአርሽ ተደግፏል፣ አርሽን ፈልጎት ነው። በምንም ተአምር ይሄን ያለ የሱና አንድም ሰው የለም። ግን ማለት ነው ይላል እሱ። ይሄ አላህን ተገቢ ማላቅን አላላቀውም። ፍጥረት መሰለው እንዴ አላህ Subhanahu Wa Ta'ala? አረ እንደውም አርሽንስ ማን የጠበቀው? ማን ነው የሚይዘው? ሰማይና ምድር አላህ Subhanahu Wa Ta'ala። አረ እንዴ ገኒዩን ሐሚድ፣ አላህ ብቁ ራሱን የቻለ ለሌሎችም የተረፈ አምላክ ነው። ስለዚህ በዚህ መልኩ ይረዳል። አላህ Subhanahu Wa Ta'ala እኮ ድሮ ያነሰ ሐል ላይ ነበር ማለት ነው። አሁን ይስተዋ ካልን ድሮ ያነሰ ሐል፣ አላህ ሁሌም ከሁሉም በላይ ነው። ሁሌም ሙሉእ ነው። ግልጽ ነው አይደል? ምን ማለት ነው? ምን ልላችሁ ፈልጌ መሰላችሁ? እነሱ የሚያነሱትን ነው። አላህ ሰማይና ምድርን ከፈጠረ በኋላ ከአርሽ በላይ ከፍ አለ ካልን ይላሉ። አላህ Subhanahu Wa Ta'ala ከመፍጠሩ በፊት ከፍ ስላላለ ከአርሽ በላይ የመጀመሪያው ሐሉ ያነሰ ነበር ማለት ነው። ከመጀመሪያ አሁን እዩ፣ አላህ Subhanahu Wa Ta'ala አንድን ነገር ከመስራቱ በፊትም ከመስራቱ በኋላም ሲሰራውም አላህ ሙሉእነቱ ያነሰ የበዛ የለም። የሰው ልጆችን አላህ ሳይፈጥራቸው ብዙ ዘመን አልፏል አይደል? አይደል? የሰው ልጆች ሳይፈጥር በቃ ብዙ ዘመናቶች አልፏል። አላህ Subhanahu هل أتى على الإنسان حين من الدهر لم يكن شيئا مذكورا። የሰው ልጅ ሰው ሳይባል ብዙ ዘመን አልፏል። ሰማይና ምድርን አላህ ሳይፈጥር ኖሯል። አላህ ከዛ بديع السماوات والأرض ሲል ሰማይና ምድርን መፍጠር ሲጀምር ከመጀመሪያው ሐሉ አሻሻለ ነው የምንለው። አላህ ሰዎችን ሲፈጥራቸው እንዲያመልኩት ከመጀመሪያው ጉለት ነበረበትና አሁን ራሱን አሟላ እንላለን እንዴ? አንልም። ሁሌም አላህ ሙሉ አምላክ ነው። ሁሌም ከማንም ምንም አይፈልግም፣ ግን የፈለገውን ይሰራል አይደል? يفعل ما يشاء። ስለዚህ አይ እንደዚህ በሚቀያየር ጌታ እኔ ከፍር ያለው አንድ ጀህምይ ካለ ይላሉ፣ እንዲህ በሚቀያየር ሐሉን በሚቀያየር ጌታ ከሃዲ ነኝ ካለ አንድ ጀህምይ وأنا مؤمن برب يفعل ما يشاء በለው ይላሉ። እኔ ደግሞ ሙእሚን ነኝ የሚችል የሚፈልገውን በሚሰራ ጌታ። ለምን አላህ ለምን ይሄን ሰራህ ይባልማ? የሚፈልገውን በሚሰራ ጌታ እኔ ሙእሚን ነኝ በለው። እንዲህ አይነት ጌታ እኔ የለኝም የሚቀያየር፣ መጀመሪያ ከነበረበት መጀመሪያ አልፈጠረም ነበር ከዛ የሚፈጥር ማለት እኮ ነው። እንዲህ አይነት ጌታ በቃ አንዴ መጀመሪያ ስራውን ሁሉ ጨርሶ እጁን አጣጥፎ ቁጭ ያለ አምላክ ነው የሚፈልጉት እነሱ። ሁሉን ነገር አጠናቆ ማለት ነው። يفعل ما يشاء كل يوم هو في شأن። አላህ ሁሌም በምን ላይ ነው? በሸእን ላይ ነው፣ በተግባር ላይ ነው። ይፈጥራል፣ ያነሳል፣ ይገላል፣ ከፍ ያደርጋል፣ ይሾማል፣ ይሽራል፣ ይረዝቃል፣ የጠየቀውን መልስ ይሰጣል። ይህን አምላክ መጀመሪያ ከነበረበት ሐል ከኋላ ካለው ሐል ጋር ስናመጣጥነው እያሉ ይሄ ሁሉ የማን መንገድ ነው? የፈላስፋዎች መንገድ ነው። እኛ ደግሞ نؤمن برب يفعل ما يشاء የሚፈልገውን በሚሰራ አምላክ እናምናለን በነገረን መልኩ ማለት ነው። ስለዚህ ይሄ ሙእሚኖችን ፈትኗል በነገራችን ላይ የነዚህ አህሉል ከላም ንግግር ማለት ነው። እና ለምን አላህና መልእክተኛው የተናገሩትን እንደነበረ እናምናለን። ለምን? لأن الله أعلم بنفسه አላህ ስለራሱ ከማንም በላይ አዋቂ ነው Subhanahu Wa Ta'ala። وأعلم بغيره ስለሌሎችም ከማንም በላይ አዋቂ ነው፣ የሚገባውን ተናግሯል እሱ። وأعلم الخلق بالله ደግሞ ከፍጥረታት ደግሞ አላህን በጣም አዋቂ የሆኑት ማለት ነው هو رسول الله صلى الله عليه وسلم የአላህ መልእክተኛ ናቸው። እሳቸው ይናገሩት ነበር። ዛሬ እናንተ የምትፈላሰፉበትን እናንተ የምታጠሩትን ያጠሩት ነበረ። አማ ነህኑ እኛማ ማለት ነው ፈዒልሙና ቀሲሩን እውቀታችን አጭር ነች፣ በጣም ትንሽ ነች። ስለ ሩህ እንኳን አናቅም እኮ እንዴት ስለ አላህ እንፈላሰፋለን? ወዒልሙና ቀሲሩን እውቀታችን ትንሽ ነው። ነህኑ እኛ ላ ነዕለሙ ከሲረን አናቅም ብዙን ሚማ ፊ አንፉሲና ራሳችን ጋር ያለውን እንኳን ብዙን አናቅም። እንዴት ስለ አላህ እናወራለን? ሚነ ተፋሲሊ ስለ ምንድነው በዝርዝር ማለት ነው። በዝርዝር አናቅም ወይም ደግሞ ሚነ ተፋሲል መገጣጠሚያዎችን አናቃቸውም። የኛን መገጣጠሚያዎች ተፋሲሎች መገጣጠሚያዎችን የኛን እኛ ጋር ያሉትን መገጣጠሚያዎች በዝርዝር አናቃቸውም። ይሄ ነው ትክክለኛ። ወልዑሩቂ የደም ስሮቻችን አናቃቸውም። እኛ ጋር ያሉትን በዝርዝር በፍጹም አናቃቸውም። ወልሐዋሲ ሐዋሶቻችንን የስሜት ህዋሳቶቻችንም አናቃቸውም በዝርዝር ማለት ነው። እኛ ጋር ያሉትን ሁናከ አሽያኡ አሁን እኮ እዚህ ጋር ብዙ ነገሮች አሉ። ላ ነዕሪፉሃ የማናቃቸው ብዙ ነገሮች አሉ። እኛ የደም ስሮቻችን እንዴት እንደሚፈሱ፣ የትኛው ደም እንደሚያመጣ፣ የትኛው ደም እንደሚመልስ፣ እንዴት የበላነው ዳቦ፣ የበላነው እንጀራ፣ የጠጣነው ውሃ፣ የጠጣነው ወተት ደም ሆኖ ጉልበት ሰጥቶን ኃይል ሰጥቶን እንደሚያነቃን አናቅም። እንዴት ሆኖ ማለት ነው። ይሄን በዝርዝር አናቅም። ታዲያ እንዴት ስለ አላህ እንፈላሰፋለን? ስለ ራስህ አብጠርጥረህ ማወቅ የማትችል እውቀትህ እስከዚህ ትንሽ የሆነ ሰው አንተ ሆይ እንዴት ስለ አላህ ስለ አምላክህ ትናገራለህ? እንዴት አድርገህ ስለ ጅብሪልም ጨርሰህ መናገር አትችልም። ስለ መላእክቶችም ጨርሰህ መናገር አትችልም። ሁለመናቸውን ስለ አላህ ሸሪክ ስለሌለው ተመሳሳዩን ስላላየኸው አምላክ እንዴት አድርገህ ደፍረህ ትቀባጠራለህ? የሚቀባጠሩትን ብትሰሙ ቅድም ኢማሙ ሻፊዒ እንዳሉት ነው የምትሉት። እነኚህ ሰዎች የተፈተኑበት ፈተና አንድ ሙስሊም የሆነ ሰው ይናገረዋል ብላችሁ ማታስቡትን ስለ አላህ ይናገራሉ ይላሉ። ስለ አላህ እንደነሱ አይነት ሰው እንደ አህሉል ከላም አይቻላቅም። እንደምን ደፋር፣ ቅድም ባለፈውም እንዳልነው ኸሺያ የሌለው አላህን ደፋር፣ በቃ ስለ አላህ የፈለገውን የሚቀባጠር ማለት ነው። ስለ ጓደኛው የሚያወራ ነው የሚመስለው ስለ አላህ ሲናገር ማለት ነው። ስለዚህ ስለ ራስህ እንኳን አብጠርጥረህ ማታቅ ምስኪን፣ ስለ ደሞችህ፣ ስለ ደም ስርህ፣ ስለ ስሜት ሕዋሳትህ እና ብዙ هل تعرف الروح وما هي፣ እስቲ ታውቃለህ ሩህንና ምን እንደሆነች? ሩህን ታውቃታለህ ምን እንደሆነች? አንተ ጋር ያለች ያው አንተን የምታንቀሳቅስ፣ ቁጭ እንድትል፣ እንድትንቀሳቀስ፣ እንድትበላ፣ እንድትጠጣ የምታረገ ሩህ አለች። ስለሷ ግን ታውቃለህ? ምን ሆና ነው አንተ ስትተኛ ከሷ ትገለላለህ የተወሰነ፣ ከዛ ልትነሳ ስትል ትመጣለች። ስትሞት ደግሞ ሰውየው ሲሞት ወጥታ ትሄዳለች። አንድም ሐኪም ቆይ አንዴ እንሰራትና እናቆያት ዘመድ ይምጣ ተናዘዝ የሚል የለም። ማነች እሷ? ስለ ማንነት አታውቅም አብጠርጥረህ። ለዛ ነው አላህ Subhanahu Wa Ta'ala يسألونك عن الروح قل الروح من أمر ربي وما أوتيتم من العلم إلا قليلا ይላል አላህ። በቃ ስለ ሩህ ይጠይቁሃል። ሩህ እንኮ የአላህ ጉዳይ ነች። ከእውቀትም ትንሽ እንጂ አልተሰጣችሁም። ስለዚህ የተሰጠንን እውቀት ይዘን ብንኖር ነው የሚሻለው። የተሰጠንን እውቀት ትተን ያልተሰጠንን የተጻፈ ዘለን ያልተጻፈ ማንበብ የለብንም። እንደነኚህና አህሉል ከላም ማለት ነው። እና አልአቅሉ ማ ሁወ ምንድነው አቅል? እስቲ ምንድነው አቅል? ምን እንደሆነ ምን ታውቃለህ? አቅል የት ነው ያለው? የት ነው ያለው አቅል? ልብ ውስጥ? እዚህ ጭንቅላት ውስጥ? የቱ ነው አቅል የሚባለው? እሺ አቅል በምናችሁ ነው የምታስቡት? በልባችሁ ነው? በአእምሯችሁ? እሺ ስለዚህ መልአቅሉ ወማ ሁወ አቅል ምንድነው? አንድ ሰው ያለው ልብ አለው አይደል? ልብ አንድ ምሁር የሆነ ልብ የምሁር የሆነ ሰው አንድ በጣም ትልቅ ሸህ ትልቅ ዓሊም ምሁር ናቸው። ልባቸው ወጥቶ የዚህ ምሁር ልብ ማለት ነው አንድ በጣም ጃሂል ለሆነ ሰው ቢሰጥ ቢተካለት ማለት ነው። ያው ልብ transplant የሚባል ነገር አለ። ከአንዱ ተወስዶ ወደ ሌላ ማለት ነው። ቢተካ ያ ሰውየው እንደዚህ ሰው ይሆናል? ልቡ ነው ሙሉ በሙሉ ተነስቶ ማሽኑ ልክ እንደ ሞተር ማለት ነው። የአንዱ መኪና ወደ ሌላው የዚህ ሰውየው ልብ ወደ ሌላው ቢሰጥ ልክ እንደዚህ ሰውየው ተቅይ፣ እንደዚህ ሰውየው ዓሊም፣ እንደዚህ ሰውየው ሐፊዝ ይሆናል አይሆንም? እሺ መረጃው ምንድነው? ለማንኛውም ይሄንን አናቅም ነው። ይሄን አናቅም። አሁን ይሆናልም አይሆናልም ልላችሁ አይደለም። ይሄንን አናቅም። ምንድነው የሚሰራው? ምንድነው የሚያስበው? ምንድነው ልባም ያደረገን? ምንድነው ተቅይ ያደረገን? ምንድነው ሐፊዝ ያደረገን? በምን ነው የምታፍዘው? በምን ነው save ያረከው? የሚወራውን፣ የምትቀራውን፣ የምታነበውን፣ ትላንት የተነገረህን፣ ከዚህ በፊት የሰማኸውን ይህን አናቅም። ስለራሳችን ትንሽ እውቀት ነው ያለን። ስለዚህ የሚሻለን የተባልነውን ተቀብለን መኖር ነው እንጂ እንደው መፍጨርጨር አያዋጣም። ስለዚህ إذا كنت لا تعرف شيئا አንተ ታዲያ ከሆንክ የማታውቅ ከሆንክ شيئا من جسمك ከራስህ ከሆነ ከአካልህ የሆነን ነገር የማታውቅ ከሆነ ولا من نفسك ስለራስህም ደግሞ የማታውቅ ከሆነ ማለት ነው فكيف تتكلم እንዴት ትፈላሰፋለህ? እንዴት ትቀባጠራለህ? في ذات الله سبحانه وتعالى በአላህ Subhanahu Wa Ta'ala አካል ላይ በአላህ Subhanahu Wa Ta'ala ህልውና ላይ እንዴት ትቀባጠራለህ? ማታውቀውን ያልሰማውን ያልተጻፈ እንዴት ታነባለህ? ተስማዑነ عجيبا በጣም የሚገርም አጃኢብ ነው የምትሰሙት እኮ የሚናገሩትን ብትሰሙ ስለ አላህ ማለት ነው። የሚፈላሰፉትን ብትሰሙ አላህ እንዲህ ነበረ፣ እንዲህ ከሆነ እንዲህ ይሆናል፣ እንዲህ ማለት ነው፣ ይሄን ያስይዛል፣ ይሄን ካልን ይሄን ማለት ነው። ሱብሃንአላህ አላህ መቼም ታጋሽ ነው። ስለዚህ አለቲ ያቺ የአላህ ማንነት የአላህ ህልውና ደግሞ ላ يعلمها ኢላ ሁወ ሱብሓነሁ የማያውቃት የሆነችዋን የአላህን ህልውና ጥራት የተገባው አምላክ እሱ ብቻ እንጂ። ለምን አላህን አላየኸው ስለ አላህ እንዳታወራ። የአላህን Subhanahu Wa Ta'ala ተመሳሳይ አላየህ አይደል? እንደው በተመሳሳዩ እንዳትቀይሰው፣ ወይም ደግሞ ስለዚህ ስለምታወራው ነገር ኸበር ሳዲቅ ትክክለኛ የሆነ ወሬ ዜና አልመጣልህ፣ ወህይ አላገኘህ አይደል? አንድ አካል ስለሆነ ነገር ማውራት የሚችለው ወይ ነገሩን ሲያየው ነው አይደለ? ወይ ደግሞ የነገሩን ተመሳሳይ ሲያይ ነው። አለበለዚያ ደግሞ ጥሩ ታማኝ ዜና ሲመጣለት ነው አይደል? አላየም፣ ተመሳሳዩንም አላየም፣ ታማኝ የሆነ ወሬ ሲመጣለት ነው። ስለዚህ እኛ ማውራት የምንችለው ስለ አላህ Subhanahu Wa Ta'ala በመጣልን ታማኝ ወሬ ብቻ ነው። ያም ቁርአንና ሐዲስ ብቻ ነው። እዛ ላይ የተጠቀሱትን ነገሮች ብቻ አውርተህ ዝም ትላለህ። ከዛ ውጭ አላቀላችሁም ምትቀባጥሩትን አሏቸው። ኢማም አህመድ ታስረው እያለ እነኚህ ሰዎች መጥተው ይፈላሰፋሉ። አጅሳም፣ አዕራድ ምናምን ምናምን የምትሏቸው ቃላቶች ሁሉ ስለ አላህ እኔ አላቅላችሁም። እኔ አላህ የተናገረውን እናገራለሁ፣ ከዛ በኋላ ዝም ነው ምለው እላቸውና ዝም እል ነበር ይላሉ። በጣም የሚናገሩት ነገር ሁሉ ግራ የሚያጋባ ነው። ቁርአን ላይ አላገኛችሁት፣ ሐዲስ ላይ አላገኛችሁት፣ ስለምን እንደምታወሩት? ስለ አላህ Subhanahu Wa Ta'ala ከሆነ ቃል አላህ በሉ፣ ቃል ረሱሉላህ በሉ። ከዛ ውጪ አትፈላሰፉ ማለት ነው። ስለ አላህ የሚያውቀው እሱ ስለሆነ ለዛ ነው يعلم ما بين أيديهم አላህ ያውቃል ከፊት ለፊታቸው ያለውን፣ وما خلفهم ከኋላቸውም ያለውን ያውቃል አላህ። ولا يحيطون به علما አላህን አያዳርሱትም በማወቅ ማለት ነው። አላህን አያካብቡትም፣ አያዳርሱትም علما በማወቅ ስለ አላህ ጨርሰው ማወቅ አይችሉም ማለቱ ነው። ልብ በሉ፣ በቃ በቃ ይኸው እዚህ ጋር አረፍ ትላለህ ማለት ነው። ስለ አላህ ጨርሳችሁ ማወቅ አትችሉም። ዝርዝር ጉዳይ የተነገራችሁን ብቻ ያዙ፣ አቅም የላችሁም። ሙሳ አለይሂ ሰላም እኮ አላህን ማየት ፈልገው ነበር። ለን ተራን ያላቸው ማየት አትችልም። አሁን ዱንያ ላይ ባለህ ቁዋ እኔን ማየት አትችልም አላቸው። እስቲ ወደ ተራራው ተመልከት አላቸው። አላህ ለተራራው ምንድነው በተገለጸ ጊዜ ተራራውን አፈር አበላው፣ ተንኮታኮተ፣ አልቻለም። ሙሳም ወደቁ። ስለዚህ አቅምህን እወቅ። ስለ አላህ ይሄ ያስካት አእምሮ ያስከው ልብ ተፈላስፎ ተንደርድሮ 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 የሆነ ነገር ያገኛል ማለት ዘበት ነው። በቃ ስለ አላህ ጨርሳችሁ አታውቁም፣ የተነገራችሁን ብቻ ያዙ ነው። ለምን እናንተ ባሮች ናችሁ። አላህ Subhanahu Wa Ta'ala ጌታችሁ፣ ፈጣሪያችሁ፣ ኻሊቃችሁ ነው። ይሄንን የነገራችሁን ብቻ ያዙ። ይሄ ማለት ነው ኢማን ማለት። هذا ይሄ የአላህ ጉዳይ ማለት ነው። خارج عن معلوماتهم ከነሱ ከሚያውቁት ነገር የወጣ ነው። ከእውቀታቸው معلوماتهم ከሚያውቋቸው ነገሮች የወጣ ነው። وعن تصوراتهم እነሱ በአእምሯቸው ከሚቀርጹት ነገር የወጣ ነው። ተሰውር ማለት በአእምሮ በምናብ የሚሳል ነገር ማለት ነው። በምናብ የሚሳል ነገር imagination የሚሉት ማለት ነው። ከሱ የወጣ ነው። ولا يقاس الله تعالى አላህ Subhanahu Wa Ta'ala አይቀየስም፣ አይመጣጠንም። በምን بخلقه سبحانه وتعالى በፍጥረታቱ አይመጠንም፣ አይነጻጸርም። ቅድም እንዳልኳችሁ ነው። ምሳሌ ከአላህ የአላህን የአርሽ በላይነት ስትነግራቸው በቁርአንና በሐዲስ በትክክለኛ መረጃዎች ሺህ በሚቆጠሩ ማለት ነው። ምን ይሉሃል? ቅድም ያለውን ይሉሃል። አላህ እኮ እንዲህ ሆነ ማለት ከአርሽ እንዲፈለገ ማለት ነው። እንዲህ ሆነ ማለት ይሄን ያስይዛል ማለት ነው። ከምን አንፃር? ከፍጥረታት አንፃር ማለት ነው። ተናገረ ማለት ምላስ አለው ማለት ነው። ጉሮሮም አለው ማለት ነው። ላንቃም አለው ማለት ነው። ይህን ስለሚያስይዝ መናገር የሚባለው ነገር ይህን ስለሚያስፈርድ ምን ብለን ብንገላገል ይሻላል? አላህ አይናገርም በቃ ዲዳ ነው ብለን እረፍ ምንል ይሻላል። የባሰ ነገር ውስጥ ገቡ። ምክንያቱም መናገር ይሻላል ቢያንስ አይናገርም ካሉስ ከምን ጋር አመሳሰሉት? ከማይናገር ጋር አይደል? ከማይናገር ጋር የባሰ ነገር ውስጥ። ለዛ ነው ሸሩ ሚነል ምንድነው ፈሩ ሚነ الشر ووقعوا على الأشرار መጥፎ ነው ብሎ ያሰቡትን መመሳሰል ፈሩና በጣም ከዛ የባሰ አደጋ ውስጥ ወደቁ ማለት ነው። ልክ ዝናብ ፈርቶ አሸንዳ ላይ እንደሚጠለል ሰው ማለት ነው። የበለጠ እንዲመታው ቅድምም እንዳልኳችሁ ምሳሌ ነው። ከሰው ለመደበቅ አይኑን እንደሚጨፍን ህፃን ማለት ነው። ስለዚህ እነኚህ ሰዎች መዳኛ የላቸውም። የሚሻላቸው ምን ነበረ? በቃ እጅ መስጠት ማለት ነው። ሰሚዕና ወአጣዕና። ረሱልም ሰለላሁ ዐለይሂ ወሰለም ምንድን ያሉት? ኡሲኩም ቢተቅዋላሂ ወሰሚዒ ወጣዓቲ፣ መስማትና መታዘዝን አደራችሁም ብለው ነበር። ያላችሁ እድሜ ትንሽ ነው፣ በፍልስፍና እንዳትጨርሱት ማለት ነው። ስለዚህ ከሚያውቁት ከሚያስቡት የአላህ ማንነት በጣም የራቀ የጸዳ ነው። አላህ ለዛ ነው የተውሂድ ጉዳይ በቂያስ አይጸናም። እወቁ፣ ይሄ አንድ መርሆ ነው። ተውሂድ የአላህ ማንነት ጉዳይ በንጽጽር የሚባል ነገር ወይ ደግሞ በንጽጽራዊ ጉዳዮች አይጸናም፣ ወይም የጸናው እውነት አይፈርስም።
የጸና እውነት የተረጋገጠ ቁርአንና ሐዲስ ላይ የተረጋገጠ እውነት ንጽጽራዊ የሆኑ ወይም ሎጂካዊ የሆኑ ጥያቄዎችና መልሶችን በማንሳት ወይም ላዚሞችን በመደርደር በፍጹም አይነቃነቅም። የጸና እውነት ነው። የጸናን እውነት በክርክር መርታት አይቻልም። አስለን እውነት ስለሆነ። ስለዚህ ለአላህ የጸደቁ እውነታዎች፣ ባህሪያቶች፣ ስሞች የጸደቁ እውነቶች ስለሆኑ በእነሱ ተራ ሙግትና ፈሊጥ ሊረቱና ሊንገዳገዱ የሚችሉ አይደሉም። ይሄ አይቀየስም ማለት ነው። هذا من تنقص ምንድነው? هذا من التنقص وهذا من تنقص الله سبحانه وتعالى ወይም عز وجل። ይሄንን አላህ Subhanahu Wa Ta'ala ማጓደል ይሆናል። አላህን ማጓደል ነው። አላህን ማጓደል ነው ማለት አላህን በጎደሎነት መግለጽ ነው። فهو أعلم بنفسه وبغيره። አላህ ስለ ራሱ ይሁን ስለ ሌሎቹ በጣም አዋቂ ሆኖ እያለ ስለ ራሱ የነገረንን ትተን ሌላ ትርጉም ውስጥ መግባት ይሄ አላህን ማዋረድ አላህን መተቸት ይመስላል። وأصدق قيلا አላህ ንግግሩ ሁሉ ሐቅ ነው። وأصدق قيلا ከንግግሮች ሁሉ እውነተኛ ተናጋሪ ነው አላህ። وأحسن حديثا ንግግሩ ሁሉ ያማረ ነው። በቋንቋው፣ በአገባቡ፣ በቃላት አመራረጡ أحسن ነው። ومن أحسن من الله حديثا ከማውራት ምርጥ አድርጎ ማውራት የሚችል ከአላህ በላይ የለም። ትክክለኛ ቃላትን ለትክክለኛ ቦታ እጅ መባል ሲገባው እጅ ብሎ፣ ቁድራ የሚገባው ቦታ ቁድራ ብሎ፣ መሐባ የሚገባው ቦታ መሐባን ተጠቅሞ፣ ኢስተዋአን ኢስተዋ ብሎ፣ ፈውቅን ፈውቅ ብሎ አላህ ያማረ ንግግር ተናጋሪ ነው። ስለዚህ ነው ዑለሞቻችን ምን ያሉት? ቂርአቱሃ ተፍሲሩሃ፣ የቁርአኑ ንግግር በራሱ ተፍሲሩ ነው። ሌላ ተፍሲር ውስጥ አንገባ። አላህ Subhanahu Wa Ta'ala ወአሕሰነ ተፍሲረን ብሎታል። እንደውም ቁርአን በጣም ያማረ ተፍሲር ነው ብሎታል። ስለዚህ ሌላ ቅኔ ውስጥ አይገባም። ያማረ ተፍሲር ነው ከተባለ ሌላ ቅኔ ውስጥ ሌላ ፍልስፍና ውስጥ አይገባም ነው። አላህ ምርጥ ተናጋሪ ነው። እሺ ሚን ኸልቂሂ ከፍጥረታቶቹ ሁሉ አላህ ተናጋሪ ነው፣ ያማረ ንግግር። ከማ የቁሉ ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ ኢብኑ ተይሚያ እንደሚናገረው ማለት ነው። ፊል ዋሲጥየቲ አቂደቱል ዋሲጥያ የምትባለው ሪሳላ ላይ ማለት ነው። አቂደቱል ዋሲጥያን ያው ያልቀራን ካለን ልንቀራት ይገባል። በጣም እጅግ በጣም ጠቃሚ ነች። هذا اعتقاد فرقة الناجية أهل السنة والجماعة إلى قيام الساعة ነው የሚለው። በቃ ይሄ የአህለ ሱና ወልጀማዓ ነፃ የምትወጣ ቡድን ጀማዓ اعتقاد ነው፣ አቋም ነው። እስከ መቼ? እስከ ቂያማ ቀን ድረስ። ኧረ እባክህ ይህንን ኪታብህን ቢያንስ እንኳን በሐንበልይ መዝሀብ ላይ ተጻፈ ነው በለው ብለውት ነበር። ራስ ምታት ሆኖባቸው ምን አለው? ነፃ የምትወጣዋ ጀማዓ اعتقاد ከመጀመሪያ እስከ መጨረሻ ኢላ ቂያም ሰዓ ይሄ ነው አለ። ሐንበልይ መጽሐፍ ነው ኪታብ ነው፣ ቢያንስ በሐንበልይ መዝሀብ ነው በለው። ይሄ የሐንበልይ መዝሀብ ነው። በፍጹም ለዚህ ጉዳይ ኢማሙ አህመድ ምንም ኻስያ የላቸው። የእሳቸው ብቻ መንሀጅ አይደለም፣ የቀደምቶቻችን የሰለፎቹ የሰሐቦቹ መንገድ ነው እስከ ቂያማ ቀን ድረስ አለ። አቂደቱል ዋሲጥያ ትባላለች። እዛ ላይ እንዲህ ነው የጠቀሰው። አላህ ከሁሉም በላይ የበለጠ ስለ ራሱ አዋቂ እሱ ነው። ከዛስ ይላል ቀጥሎ፣ ከሱ ቀጥሎ ደግሞ ሱማ ይላል ሱመ ሩሱሉሁ፣ ከዛ መልእክተኞች ናቸው። አሳዲቁነ አልመስዱቁን እውነተኞቹ እውነት ተባዮቹ። ለዛ ነው አላህ Subhanahu Wa Ta'ala ሱብሃነ ረቢከ ረቢል ዒዘቲ ዐማ የሲፉን ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን ይላል አላህ። ጥራት ይገባው አምላክህ ጌታ እነኚህ ሰዎች ከሚደረድሩት ሹባት፣ እነኚህ ሰዎች ለአላህ ከሚሰጡት ቆሻሻ የሆነ ወስፍ አላህ የጸዳ ነው። ወሰላሙን ዐለል ሙርሰሊን መልእክተኞች ላይ ደግሞ ሰላም ይሁን ይላል። ለምን የተናገሩት ሁሉ ሰላም ስለሆነ ስለ አላህ የተናገሩት ሁሉ ሰላም ነው። ምንም ችግር አልነበረበትም። ምንም ከፍጥረት ጋር የሚያመሳስለው ችግር አልነበረም። እነኚህ ሰዎች ቅድም እንዳልኳችሁ አእምሯቸው ውስጥ የፈጠሩት ችግር ነው። አላህን በተረዱበት ፍጥረታትን ተረድተዋል። አላህ ማለት እንደ ፍጥረታት አስበውታል። ለዛ ነው አላህን ተገቢ ማላቅን አላላቁትምና መልእክተኞች የነበሩበት ወሰላሙን ዐለል ሙርሰሊን አልሐምዱሊላሂ ረቢል ዓለሚን። አላህ እነሱ እንደሚሉት አይደለም። ከአርሽ በላይ ካለው ፈለገ እንደዚህ ሆነ፣ እንደዚህ ሆነብን፣ እንደዚህ ሆነብን። ሱብሃነ ረቢከ ረቢል ዒዘቲ ዐማ የሲፉን እነሱ ከሚሉት አላህ የጸዳ ነው የጠራ ነው ይላል ሸይኹል ኢስላም ተይሚያ ረሂመሁላሁ ተዓላ። ስለዚህ ቀውሉሁ እንዲህ ማለቱ ሸይኹ ማለት ነው ወማ በየነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሊአስሐቢሂ መልእክተኛውም ለሰሃቦቻቸው ረዲየላሁ ዐንሁም የገለጹላቸው ጉዳይ ሁሉ ሐቅ ነው።
ምንም ጭቅጭቅ የለበትም። ስለዚህ ነው መዳሩል አስማኢ ወሲፋት የአላህ ስምና ባህሪያቶች መሽከርከሪያ አንኳር መረጃ ማለት ነው። መዳሩ አለል ኪታቢ ወሱና በቁርአንና በሐዲስ ላይ ብቻ ያበቃል። የማንንም ፍልስፍና አንቀበልም። ወተፍሲሩሃ እንደገና ትርጉሟም ማለት ነው ማብራሪያዋም የዚች ማብራሪያም ማለት ነው ፊል ኪታቢ ወሱና በቁርአንና በሐዲስ ውስጥ ነው ያለው። አሁን ተፍሲሩ ራሱ ማለት ነው ኢስተዋ የሚለውን ከአላህ ሱብሓነሁ ወተዓላ ከላይ ነው ብለህ ለመናገር እንደው በእስተዋ ብቻ አይደለም የተመረኮዝከው፣ በቃሉ ብቻ አይደለም። እነሱ እንደሚሉት ቃሉ ሌላ ትርጉም አለው ምናምን ይላል አይደል? ሌሎች በአት መረጃዎችን ትደረድራለህ ከቁርአንና ከሐዲስ ምንን የሚያሳዩ? የአላህን የበላይነትን የሚያሳዩ ማለት ነው። አንድ ሁለት ሶስት አራት የምንልበት ቦታ አለ ኢንሻአላሁ ተዓላ። በደንብ አድርገን ማለት አጥጋቢ የሚያረካ የሆነ ማለት ነው። እንደው አንድ ሁለት ሶስት አይደለም። ኢማሙ ሻፊዒ መዝሀብ ተከታዮች መካከል እስከ 1000 ይደርሳሉ ይባላል የአላህን የበላይነት የሚጠቁ መረጃዎች። 1000 መረጃ ነው ዛሬ እነኚህ ሰዎች ቅድም ባልናቸው ሹብሃቶች ለመናድ ትግል የሚያደርጉት። ከዚህ 1000 መረጃ ጋር ነው የነሱ ምን ሙግት ማለት ነው። ሁሉንም ለመጠምዘዝና ለመቆልመም ለማውደም መረጃቸው ምንድነው? አላህ ይመሳሰልብናል። ስለዚህ እነዚህን ሁሉ መረጃዎች እንደምንም ብለን አንገት አንገታቸውን የሰበርን እናስተኛቸው፣ ወይም ደግሞ አረብኛውን እያነበብን እንዳያችሁት ማለት ነው አማርኛው ላይ ወይም ደግሞ ለህዝቡ በሚገባው ቋንቋ ስናወራ እንዝለለው። በቃ መውጫ የሌለው ምን ውስጥ አዘቅት ውስጥ ገቡ የተባለውን ብለው ሰላም ቢሆኑ ጥሩ ነበር። እና وتفسيرها أيضا في الكتاب والسنة ተእዊል አትቀበሉ፣ ተፍሲር አትቀበሉም፣ እንቀበላለን። ተፍሲር ቁርአንና ሐዲስ ላይ ተፍሲር ግን በመረጃ አሁንም ከቁርአንና ከሐዲስ መረጃ ማለት ነው። ولغة العرب በአረብኛም ቋንቋ ባለፈው እንዳልነው التي نزل بها الشرع ሸሪዓው በወረደበት አረብኛ ቋንቋ በወረደበት በራሱ ምንድነው ሸሪዓው በወረደበት አረብኛ ቋንቋም ባለፈው እንዳልነው ምርጡ ትውልድ ላይ በነበረ አረብኛ ቋንቋ እንጂ በነሳራ ግጥም አረብኛ ነው ብለው መረጃ ማድረግ አይቻልም። قد استوى بشر على العراق የሚለውን ግጥም እነሱ ለቁርአን መረጃ ማምጣታቸው አይብ ነው፣ በእነሱ ላይ አይብ ነውር ነው። ይሄ አሳፋሪ ነው በጣም። እንደው ከቁርአን ከሐዲስ መረጃ ጠፍቶ የአላህን የበላይነት ለመናድ መረጃ አምጡ ስትላቸው ገጣሚው የማይታወቅ ወይ ደግሞ አንዳንዶቹ እንዳሉት አንድ ገጣሚ ነሳራ የሆነ ገጣሚ የገጠመውን ግጥም አምጥተው ቁጭ ያደርጋሉ። አስለን ቋንቋውም አይደለም ቦታውም አይደለም። እና የአላህን ሱብሓነሁ ወተዓላ የበላይነት ቅድም ያልኳችሁን 1000 አካባቢ መረጃዎችን በዚህ ሊንዱ ጥረት ያደርጋሉ። እናም በትክክለኛው ቋንቋ ማለት ነው። ስለዚህ ወላ ነዝሐቡ አንሄድም ለምን ሊመንጠቂ አሪስቶ ለአርስቶትል መንጢቅ ፊታችንን አናዞርም። የአርስቶትል የሚባለው የግሪክ ፈላስፋ ነው። መነሻው እሱ ስለሆነ ነው የአህሉል ከላም መንገድ። አው አፍላጦን አፍላጦንም እንደዛው የግሪክ ፈላስፋ ነው። أو فلان أو علان ወይ እከሌ እከሌ የሚባሉ ሰዎች ምን አንሄድም፣ ፍልስፍና አይደለም። እከሌ እንዲህ ያለ ጀውሐረ ተውሂድ ላይ፣ እከሌ እንዲህ ያለ አቡል ሐሰን አልአሽዓሪ እንዲህ ያሉ፣ እከሌ አንድ ኢማም ሐፊዝ ምናምን ብለው ይጠራሉ። አንዳንዴ قال حافظ فلان ይላሉ። አብደላህ አልሐረሪንም ለመጥቀስ አንዳንዴ በሌላ ስም ነው የሚጠሩት፣ ስሙን አላስታውሰውም። قال حافظ إمام فلان ይላል። ለምን ሌላ ሰው እንዲመስል ማለት የሆነ ሰለፍ ከድሮ ከኛ በፊት የነበሩ ሐፊዝ ምናምን ይመስላል። ልክ ሐፊዝ ኢብኑ ሐጀር ሐፊዝ እንደምትለው ማለት ነው። ኢማሙ ዘሐቢ ምናምን እንደምትለው በዚህ መልኩ ይጠቅስላል። ማንንም አንቀበልም። ወይም ደግሞ አንዳንዴ ልክ ሰው ጋር ስም ለማግኘት ኢማሙ አቡ ሐኒፋ እንዲህ አሉ ይላል። ወይም ኢማሙ ዓሊይ እንዲህ አሉ ይላል። ሰይድና ዓሊይ እነሱ እንደ ሰይድና ዓሊይ እንዲህ አሉ ይላል። ግን የሚገርማችሁ እስቲ የትኛው ኪታብ ላይ የትኛው ቦታ ላይ ይሄን አሉ ብትለው መረጃ የለውም፣ ሰነድ የለውም። ልብ በሉ። እንደዚህ አይነት ሰዎችን በሰነድ ያዟቸው። ማን አወራው ከማን ይዞ የቱ ጋር። ምክንያቱም ቁርአንና ሐዲስን በግልጽ የሚጋጭ ንግግር ከነዚህ ኢማሞች አይገኝም። ራሳቸውን አውቀው እዛ ይለጥፋሉ እነሱ። ስለዚህ አንተ ዝም ብለህ ኢማሙ ሻፊ ኢማሙ አቡ ሐኒፋ ብለዋል ስለተባለ አይደለም የምትቀበል። አንደኛ የምትጠይቀው የቱ ኪታብ ላይ ማን አለው ይሄንን በሰንሰለት፣ ምክንያቱም ቁርአንና ሐዲስን የሚጋጭ ሆኖ ስላገኘሁት። ሁለተኛስ ይህንን ንግግር የተናገሩበት መረጃቸው ምንድነው ትለዋል። አረ ከቁርአንና ከሐዲስ መረጃ ከሌላቸው ስለ አላህ ማውራት አይችሉም፣ ስልጣን የላቸውም። ማንም ቢሆን ማለት ነው። መረጃው ቁርአንና ሐዲስ እስካልሆነ በአላህ ጉዳይ ማንም ምንም መናገር አይችልም። ለዛ ነው ቁርአንና ሐዲስ ቁርአንና ሐዲስ ብቻ ያሉት ሼኹ ማለት ነው። እና ወደ እነዚህ ሰዎች ንግግር አንሄድም።
هذا من التجني على شريعة الله سبحانه وتعالى። ይሄ በአላህ ሸሪዓ ላይ ግፍ ነው፣ ወንጀል ነው በራሱ። ቁርአንና ሐዲስን ትቶ ወደ ሰዎች ንግግር መሄድ ግፍ ነው፣ ወንጀል ነው፣ ዙልም ነው፣ ያስቀጣል ማለት ነው። ግፍ ነው፣ ጥፋት ነው በሸሪዓችን ላይ። ምክንያቱም ቁርአንና ሐዲስን ትቶ ወደ እነዚህ ሰዎች ወደ ፍልስፍና እንዴት ይኬዳል? ወደ ፈላስፋ ንግግር ቅድም እንዳልኳችሁ እንዴት ወደ ነሳራ ግጥም ይኬዳል? እንዴት قد استوى بشر على العراق من غير دم من غير سيف ودم محرق ሲልህ ይህን ግጥም ማን ያለው? እስቲ ቁርአንና ሐዲስን እንዴት በዚህ ትፈስራለህ ብለው ምን አገባ ይላል እንዳለው አንዱ ማለት ነው። ምን አገባ ማንም ይሁን ማን እኔ አረብኛ ነው ብዬ አምጥቼ እልሃለሁ ተቀበል። አረብኛ ነው ብለህ ካመጣኸው አረብም ይሁን ተናጋሪው አረብም አይሁን ገጣሚው ይታወቅም አይታወቅም፣ ስለዚህ ቁርአን ልትፈስርበት ከዛ በዚህ በአንተ ተፍሲር እኔ ጠማዕኒና አግኝቼ አላህን ነገር ምን ይዘህ ነው ይሄንን ኢማን ያስከው ይሄን አቋም ያስከው ቢለኝ የአንድ የነሳራ ግጥም ይዤ ልለው ነው? የፈላስፋውን የአርስቶትልን ግጥም ንግግር ይዤ ልለው ነው? ይሄ ማለት እኮ ነው። እነዚህ ሰዎች ወዴት እንደሚጣሩ እዩ፣ ወዴት እንደሚጣሩ። ስለዚህ ይሄ ተጀኒ ወንጀል ነው። ومن استبدال الوحي بالمنطق وعلم الكلام መቀየርም ነው ደግሞ ይሄ ከመቀየር ይቆጠራል። ወህይን ቁርአንና ሐዲስን መቀየርም ተብሎ ይቆጠራል። በመንጢቅ ማለት የትምህርት ዘርፍ ነው። ፍልስፍናዊ የሆነ የትምህርት ዘርፍ ነው። ይሄ መማሩም ፋይዳ የለውም፣ ጥቅም የለውም፣ አለመማሩም ምንም አያጎልም ይላል ሸይኹል ኢስላም ተይሚያ ረሂመሁላሁ ተዓላ። ይሄ መንጢቅ ጥቅም የለውም፣ እንደውም አትማሩ ነው የሚለው። አንድ የቋንቋ ዘርፍ ነው፣ እንደ በላጋ እንደ ነህው ብቻ ፍልስፍና የተሞላበት ነው። መንጢቅ ይባላል። በጣም የፍልስፍና መንገድ ነው። ሙዕተዚላና ጀህሚዮች የሚታወቁበት ነው። በዚህ ጎበዞች ናቸው። እና ومن استبدال الوحي بالمنطق وعلم الكلام የፍልስፍናንም ንግግር በቁርአንና ሐዲስንም በፍልስፍና መተካት ተብሎ ይቆጠራል። وماذا جنى علم الكلام والجدال ያተረፈውንም ያመጣውንም ያስገኘውንም ይሆናል ማለት ነው ነገሩ መጨረሻው። وماذا جنى ያተረፈው ያስገኘው ያመጣው علم الكلام ያመጣባቸው ጣጣ አለ። والجدال የክርክርም ዒልም የክርክር ዒልም ቅድም እንዳልኳችሁ የክርክርና የሙግት እውነትን ለማጽደቅ በክርክር መሄድ على هؤلاء በእነኚህ ሰዎች ማለት ነው። من الضلال ያመጣባቸው ነገር ምንድነው? ከጥመት والخيبة ከንቱነት ባዶነት ማለት ነው። ባዶ ምንም የላቸው። መጨረሻ ላይ አላህ የተናገረውን አፍርሰው አፍርሰው ምን ትሉታላችሁ ብትላቸው በቃ ወይ አትጠይቀኝ ይለዋል። አላህ የት ነው ብትለው ወይ አትጠይቅ፣ የትን የፈጠረ ጌታ የት ነው አይባልም ይላል። ወይ ደግሞ በቃ ድሮ የነበረበት ይላል። ድሮ የነበረበት እስቲ ድሮ የነበረበት የሚል ቁርአንና ሐዲስ አምጣ። እዚህ ይሄን ብቻ ማለት ነው። አሁን ያልከውን አረፍተ ነገር በመረጃ ደግፈው በለው። ይሄ መውጫ እኮ ነው፣ መሸሻ ማለት ነው። እንደው ይሄንን ተናግሬ ልገላገል ነው እንጂ ቁርአንና ሐዲስ የለውም፣ አላረካህም፣ አላሳረፈህም። ለዛ ነው እነኚህን ሰዎች ሰው ቢከተላቸው ማረፊያ አይሰጡትም፣ ረሐ የሚሰጡበት ወንበር የላቸው። እንደ አዋለው ብቻ ያስቀሩዋል፣ ጠያቂ ብቻ ሆነ እንድትቀር። እንደዛ ነው። የነ ኦሾንም የነ ምናምን የሚባሉ ሰዎችን መጽሐፍ የሚያነቡ ሰዎች መጨረሻ መልስ ሳያገኙ በጥያቄ እድሜያቸውን ጨርሰው አንድም መልስ አይሰጡህም። እንዲህ ካለ ይህን ጠይቅ ነው የሚልህ እሱ መልሱን አይሰጥህም። እንዲህ ካለ ይህን ጠይቅ ይልሃል። እሱ መልሱን እየሰጠህ እኮ አይደለም የሚሄደው። መልሱ ይሄ ነው፣ አንተ ግን ጠይቀውና መልሱን ካላወቀው አንተ ንገረው አይደለም። ጠይቀው እያወዛገብከው አንተም እየተወዛገብክ አብራችሁ ትቀጥላላችሁ። ብቻ እውነትን ለመናድ ነው ጥረቱ፣ በማወዛገቢያ ጥያቄዎች ማለት ነው። ስለዚህ ለእነኚህ ሰዎች ያተረፈላቸው ኸይባ ነው፣ ውዝግብ፣ ከንቱነት፣ ወልኹስራን ኪሳራም፣ ወለም የሲሉ ኢላ ነቲጀቲን አልደረሱም ወደ ምንም ውጤት። ወሃዛ ቢእቅራሪሂም ይሄ በእነሱ ማረጋገጫ ነው። ከነሱ በራሳቸው በዑለማዎቻቸው ማረጋገጫ ነው። ዑለማዎቻቸውና የዚህ መንሀጅ ፊት አውራሪ የነበሩ ሰዎች የሚሉትን በሚቀጥለው ቀን እናያለን። ለዚህ ማረጋገጫ ማለት ነው ግራ እንዴት እንደተጋቡ። አላሁ አዕለም ወሰለላሁ ዐላ ሙሐመድ ወዐላ አሊሂ ወሰለም።